እኔ ሁሉም ወንድ እንደ ሰይድ ከሆነ እኔ ትዳርን ነው የምጠላው። አታግቡ።
እንዴት እንዴት?
ሲሳደብ ሲማታ፣ ኧረ ነገሩ ጭቅጭቁ ሰልችት ብሎኛል። የምር የምር።
እንደውም ሲጀመር እስኪ ተቦጥጣለች።
ኧረ እኔ አልተቦጠጥኩም።
ተቆጣለች። ላባብላት like share አድርጉ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ያው ዛሬ ከማማ ጠይባ ጋራ ተገናኝተናል። በባለፈው የሆነ ቪዲዮ ሰርተን ነበረ እና እኔም ሰርቼ ነበረ።
ተገናኝተን ነበረ ትላለህ። ታዲያ ስለ ቪዲዮ ማን ጠየቀህ? አሁን
አይደለም፣ ስለዛ አልተዘጋጀንበትም። ያሁን ቪዲዮ አልተዘጋጀንበትም እና እንደዚህም የሆነ ነገር ለመናገር ፈልጌ ነው። አንዳንድ ሰዎች ምን ያሉ መሰላችሁ? ምንድን ነበር ሲሉ የነበረው?
መቼ?
ቪዲዮ ሰርታለች እኮ፣ እኔ እሷ ቪዲዮ ሰርታ ነው የሰራሁት። በነገራችን ላይ የመጀመሪያው አረገዝኩ ብለሽ ሰራሽ። ከዛ እኔ ራሴ ደነገጥኩኝ ማለት ነው። ምክንያቱም ለእኔ አልነገረችኝም እንዴ። ከዛ ደግሞ ከተገናኘን ቆየት ብለናል። ታዲያ እኔ መላይካ አይደለሁኝ ዝም ብዬ ማስረግዛት እና በዛ ነገር ብዙ ሰዎች ጠይቀው ነበረ። ጦይባ አረገዘች እንደነበረ። ስቀጥል ሌላ የሰራችው ነገር ምንድነው ደግሞ ሰይድ ጋራ ተለያየን ብላ ቪዲዮ ሰርታ ከዛ በጣም ብዙ ሰዎች በውስጥ እየመጡ ጠየቁኝ። ሰርተሻል አንቺ።
መቼ?
ሰው የሆነ ፍንጭ ነገር ሳይዝ እንትን አይልም አይሰራም።
ታዲያ ተለያይተናል ብያለሁ እንዴ?
ብለሻል። ተለያይተናል እኔ አላውቅም፣ ግን የሆነ ነገር ጽፈሽ ከዛ ብዙ ሰዎች ጠየቁኝና እንዲሰራኝና እስኪ አሁን ተለያይተን ያለ ነው አብረንን?
እኔ እንጃ፣ እነሱ ይንገሩ እንጂ።
እንደ አንቺ መልሽ።
ተለያይተን ምን እናውቃለን? አይ አብረን እንደሚያዩና አብረን ነን፣ አብረን ቁጭ ብለናል።
አይ ትፈራለች። በነገራችን ላይ በጣም ስለምፈራ ነው። እና ደግሞ ቲክቶክ የሆነ ነገር የተናገረችው ነገር ነበረ። ቲክቶክ ላይ እኔ ነኝ እንዳይሰራ ያስቆምኩት ምናምን ጀግና መሳይ ማለት ነው። እና እኔ እሷ አይደለች የሚያስቆመች ሲጀመር።
ወንድ ነኝ አይገርማቸውም።
እሷ አይደለች የሚያስቆመች፣ የሆነ እየተዘጋብኝ ምናምን።
ዝም በሉት፣ ዝም በሉት። እሷ እንዴት በእሷ ታቆማለህ? እንደ ላለመቸነፍ ልጅ ሲጀመር እኔ ነኝ ያስቆምኩት። ወላሂ ሌባ።
ደግሞ ወላሂ እያለች ትምላለች። እኔ ሀገሬን እኔ ከአንቺ አስበልጣለሁኝ እንዴ?
እኔ ሀገርህንማ ማንም አያስበልጥም።
ስለዚህ እኔ ደግሞ መጥፎ ነገር ስላልሰራሁ ለዛ ነው፣ ገባሽ?
ቢሆንም እኔ ነኝ ያስቆምኩት።
አላስቆመችኝም እና ግን ስትበጠረቅ ነበር። እኔ ነኝ ያስቆምኩት ምናምን ምናምን የተበጠረቀች።
የምር እኔ ነኝ ያስቆምኩት። እናንተ ራሱ ስታስቡት የምር እኔ ነኝ ያስቆምኩት ሲጀመር።
አይ ጀግና ለመምሰል ነው በነገራችን ላይ እንጂ እሷ
ይሄ እኮ ጀግንነት አይደለም ሲጀመር፣ ጀግንነት ነው።
ከዛ አይ የሆነ ነገር ስናገር okay ብዬ እኔ ሌላ ሚስት አገባለሁኝ። Okay አንቺ ይህንን ቲክቶክ አትሰራም እንደዚህ አትልም ምናምን ካልሽ እኔ በቃ ፈታ ብዬ የምኖር ሌላ ሚስት አገባለሁ شكرا ስላት ሰይድ የኔ ማር የኔ እየተነፋረቀች መጣች። አልተነፋረቅሽም?
ኧረ ወይኔ።
አልተነፋረቅሽም?
ኧረ አግባ ለአንተ ይስጥህ እንጂ። አግባ፣ መጀመሪያ አግባ ለአንተ ይስጥህ እንጂ ደህና ይቱ ሚስት አላህ ደህነኛዋን ይስጥህ። እኔንም የምትንከባከብ ሰው የምታርስ
ፈልጉልኝ እንግዲያስ። አይ ቁንጅና ምናምን ሲሆን አስተሳሰቧ ጥሩ የሆነ እንደ እሷ ድፍን ጭንቅላት የሌላት ፈልጉ። እሺ ብለሻል።
የኔ እኮ ድፍን አይደለም አንተ።
ችግራችሁ ምንድን ነው? አሁን ትለፈልፊ ትለፈልፊ እና በኋላ መጨረሻ ላይ ወንዶች ስትባሉ ምናምን እንዳትይ ግን ያው
ኧረ ችግር የለውም ፈልጉለት።
ፈቃደኛ ሆነሻል ካሁኑ።
ያ ነገር አላማረኝም።
አይ አንቺ እና እንደዛ አልኳት ጊዜ ፈርተሽ ነው ዞሮ ይቅርታ حبيبي قلبي ምግቢቱን በወቅቱ በቃ ሁሉን ነገር በወቅቱ እያቀራረብኩኝ እንኖራለን حبيبي ምናምን። እኔ የፍቅር ቃላት መደርደር አልችልበትም እና ስትይ እኔ ደግሞ ሴት ልጅ መግፋት ጥሩ አይደለም። ሁለተኛ የፊርዶስ እናት ናት እና አልገፋሽም ችግር የለውም ብዬ መጣሁኝ። ያንን ለምንድን ነው ያልኩሽ? ዋሽታ ነው ቲክቶክ ላይ እኔ ነኝ ያስቆምኩት ምናምን ብላ ስትዋሽ፣ ከዛ ላይ እንደዛ ስላት ደግሞ ይቅርታ ምናምን አለች። አላልሽም?
ሲጀመር ውሸት አይደለም።
ውሸት ነው እንጂ።
ኧረ ውሸት አይደለም። ኧረ እነሱ ራሱ ይፈርዱ የለም እንዴ? እንዴ እንዴት ነው ውሸት? እኔ ውሸቴን አስቆምኩት። እኔ ነኝ የምር እኔ ነኝ ያስቆምኩት። ማቆም ስላለበት ሲጀመር ማለት ነው። እና
እኔ አሁን እንዲሁም ቲክቶክ ያላችሁ ሰዎች፣ ትልቅ follow ያላችሁ ሰዎች እንደውም ስጡኝ፣ ኢሜይል ይስጡኝ፣ እሰራለሁ እንጂ።
እንዴ ማሻአላ 30,000 አለ እንዴ?
ያንን warning ምናምን እያለ
ውሸቱ ማነው? ውሸቱ ሲጀመር
እውነት እንደዛ እያደረጉብኝ ነው።
ውሸቱ ምንም አላረጉበት።
ይሄ ውሸት አይደለም።
ምንም አላረጉበትም፣ ግን አይሰራም። እዚህ በኋላ አይሰራም ቲክቶክ።
እና አጋጣሚ አሁን ቪዲዮ ይሰራንላችሁ ያው አብረን መሆናችንን ለማሳወቅ ነው። ቪዲዮ ምናምን እንዳትሰሩ ብለውናል ደግሞ ባለፈው አገባለሁ ብዬ ያልኩሽ ልጅ ቪዲዮ እንዳትሰሩ ነው እየቀናሁ ነው እየተናደርኩ ነው ምናምን ብላ የሆነች ልጅ ላገባ ነበር እና ከዛ ለእሷ ስል ተውኩት።
ማሻአላ እና እናቴ ሚስት ሚስት አልክ በሰላም ነው ዛሬ
ብዬሽ አላውቅም እኮ ከዚህ በፊት ታውቂያለሽ።
ምነው እናቴ ይሄ ነገር ያጠራጥራል።
ከዚህ በፊት እኔ እንደዚህ አይነት ነገር ብያት አላውቅም። የመጀመሪያ ነው፣ ግን እራሷ ስለፈቀደች ነው አይደለም እንዴ?
ሲጀመር አሁን የመጣነው ቪዲዮ ልንሰራ ሲጀመር መገናኘታችንን አብረን መሆናችንን ምናምን ለመናገር ስለሆነ አብረን ነን፣ ሰላም ነን፣ ደህና ነን፣ አልተጣላንም፣ አልተለያየንም። ያው
ስራ ያላችሁ ሰዎች ደግሞ ስራ ፈልጉልኝ። አሁን ቪዲዮ የምንሰራው ያለ ፕሮግራም ነው። ያው መገናኘታችንን ያው ጥሩ ነገር ላይ ስላለን ለመናገር ነው። ግን ስራ ፈትቻለሁ እና ስራ ፈልጉልኝ። ደግሞ እንደኛ ያው በፍቅር በሰላም ኖሮ የወደፊቱን ደግሞ አናውቅም ምን እንደምታመጣ ልጅቱ ነገረኛ ነገር ስለሆነች
የወደፊት ደግሞ ዩቱብ እከለክለዋለሁ።
አይደለም። ግን አንዳንድ ሰዎች ደግሞ የሆነ ነገር ስናገርሽ አሁን አንተ ሰይድ አትስደባት ምናምን ይላሉ። እስኪ ንገሪያቸው ግን እኔ ክፉ ሰው ነኝ እንዴ ላንቺ?
እኔ ሁሉም ወንድ እንደ ሰይድ ከሆነ እኔ ትዳርን ነው የምጠላው። አታግቡ።
እንዴት እንዴት?
ሲሳደብ ሲማታ፣ ኧረ ነገሩ ጭቅጭቁ ሰልችት ብሎኛል። የምር የምር።
እንደውም ሲጀመር እኔ ጭቅጭቅ በጣም opposite ነው የምታወራቸው። በነገራችን ላይ ግን እውነቱን ነገራቸው አንዳንድ ሰዎች አይደለም።
እውነቴን ነው።
አንዳንድ ሰዎች የሆነ ኧረ ሰይዲ ጦይባ እኮ የዋህ ናት አትናገራት፣ እንደዚህ አትበላት ምናምን የሚሉ ሰዎች አሉ። ከዛ አንጻር እኔ physically በቪዲዮ የሚያውነኝ በአካል የሚያውነኝ ማስመሰል ምናምን ነገር አላውቅም እና አላስመስልም። ማለት ካሜራ ላይም ትክክለኛ ህይወትን ነው የማሳያቸው። ከካሜራ ጀርባም ያው the same as life ማለት ነው። ስለዚህ እንግሊዝኛ ትጣያለሽ አንቺ እኮ አትችይም እስከ 10ኛ ክፍል ተምረሽ። ስለዚህ አንቺ እውነቱን ተናገሪ። እኔ ለአንቺ ክፉ ሰው ነኝ ወይ? ክፉ ሰው ነኝ?
ተናገርኩኝ እኮ።
ብርኩማ እውነቱን ተናገሪ።
አያችሁ አያችሁ፣ እየተሰደበ እንደውም አልናገርም።
እውነቱን ተናገሪ።
አልናገርም። መናጤ ነው። ይኸው እየሰደበኝ፣ ይኸው እየሰደበኝ። አሁን ብርኩማ ያኛል እንዴ?
እና ተናገሪ፣ ምን ችግር አለው? ማን ይበልጣል ቁመት?
እኩል ነን።
ማለት ታሳዝናለች። ስለዚህ ህፃንነትሽን ህፃን መሆንሽን እናውቃለን።
ገና ህፃን ነኝ፣ አድጋለሁ። ገና ስንት ስንት
ግን
እንኳ አድጋለሁ ግን
አሁን እንደውም ደቂቃው በጣም ሄደ ማለት ፕሮግራም ሳይኖራቸው አሁን የሆነ ዩቲዩብ ቪዲዮ ላይ ምናምን ስትቀርቡ ወሬ ምናምን እራሱ አይመጣላችሁም። እና በዋናነት እኔ 3 ደቂቃ ነበር ቪዲዮ ለመስራት። አለን ወዳጆች የምታከብሩኝ የምወዳቸው አለን፣ ጠላትም ቅስሙ ስብር ይበልኛ አለን ለማለት ነበር እና ቪዲዮ በጣም ረዘመ ግን። እና በዚህ አጋጣሚ ግን አንዳንድ ሰዎች እኔ ክፉ ሰው መመስላቸዋሉ እና ከዛ አንጻር ንገሪያቸው፣ እውነት ንገሪያቸው።
እውነታቸውን
እኔ ላንቺ ክፉ ሰው
ምን አስሬ እናገራለሁ? ተናገርኩ። ለሽ የምደጋግመው ኸይር ኢንሻአላህ።
አያችኋት? ንገሪያቸው።
እና እዚህ በኋላ ቲክቶክ አይሰራም።
እሰራለሁ። ለዛ ችግር የለውም። ለቲክቶክ ምናምን ችግር የለውም፣ እሰራለሁኝ። ግን ያው ትዳር ሲባል ምን ማለት መሰላችሁ? ልክ እንደዚች አይነቷ ልጅ በኩርኩም እያላችሁ በጅራፍ እየገረፋችሁ እንዳ ደግሞ በቃ አገባለሁ እያላችሁ ካልያዛችኋት አስቸጋሪ ነው።
ምን ችግር አለው ታዲያ? አራት እኮ ይፈቀዳል፣ መብት ነው።
እኔ እንኳን አራት አንድ ራሱ ማግባት አልፈልግም።
በቃ ስለዚህ ለሽ የምታስፈራ እኔ ብታገባ ጉዳይም ማለት መብት ነው፣ ማግባት ትችላለህ።
አንድ ራሱ ማግባት አልፈልግም። ተናዳለች። አሁን እውነት መስራት ተናዳለች።
ኧረ አናደደኝ።
አይ በጣም ተናዳለች። እኔ ግን ላናዳት ብዬ ነው። ተናዳለች። እንደዚህ የሆነችው ተናዳለች። Like፣ share፣ subscribe አድርጉ። ላባ ብላት እስኪ ተቦጥጣለች።
ኧረ እኔ አልተቆጠጥኩም።
ተቆጣለች። ላባ ብላት like share አድርጉ።